በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ ይወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይህን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር። እግሬ ታስሮ ነው ያለው። ይኸው አሁን
በ3 ቀን ልዩነት ውስጥ ነው ለውጥ ያገኘሁት። እግሩ በእግሩ መሄድ ቻለ።
ለ3 ቀን ምልክት እያሳየኝ ነበረ። ከዛ በኋላ ግን ለ15 ቀን የማላቀውን አይነት፣ ከዚህ በፊት አይቼ የማላቀውን አይነት period ነው ሳይ የነበረው።
እሷ ግን ምን አለችኝ? ስውሯ ማርያም ውሰጅኝ፣ ቢላዋ አታስነኪኝ አለችኝ። በዛ መሰረት ሰኔ 23 በነበረው ጉዞ ነው የመጣ ነው።
ናት። አንድ ወር ሙሉ ሽንት ቤት አልተቀመጠችም። አንድ ወር ሆኗታል።
እቤት ቁጭ ብዬ እያለሁ አንድ ቀን በቲክቶክ አየኋት። ካየኋት በኋላ እውነት ሌሊት ነው ስቅስቅ ብዬ እንደማልቀስ እያልኩ
ለ4 ዓመት በሆስፒታል የቆየው ሰው ነኝ። ለ4 ዓመት እየተቀያየርኩ ጥቁር አንበሳ ነርቭ ነው አሉኝ። ነርቭ ቢያንስ ይሄኛውን ነው የያዘኝ። ነርቭ ከሆነ ይሄን ከያዘ እንደገና እየጨመረ ነው ይመጣ አይደለ? በስርዓቱ መድኃኒት ካልተወሰደ ይሄኛውን ትቶ ደግሞ ወደዚህኛው ተቀየረ። መልሶ እንደገና ያልኩበት የለም። አዳማ ላይ ሆስፒታል እዛ ገባውና ምግብ ሙሉን ተከለከልኩ። አልበላም፣ ጨው ምን ምን ሁሉ ነገር። መሀል ላይ የበሽታውን አይነት ዛሬ ይሄ ነው ነገ ይሄ ነው እያሉ እውነቱ እንኳን አውጥቶ ለእኔ ለመናገር እንትን ለመስጠት ሲሉ ገና ውጤቱ ሳይነግሩኝ እኔ በሄድኩበት ውዳሴ ማርያም ይዤ ነው እንትን የምለው። እመቤቴ ቅድስት ድንግል ማርያምን አቡነ አረጋዊ አባቴ ከገደል ውስጥ አውጥቶ ቀጥ የሚያደርገው ታምርን የሚሰራው ይሄንን ይዤ ውዳሴ ማርያም ጋር ይዤ እመረመራለሁ። የለም ያ ያሉ የለም። አሁንም ቀጠሮ ነው። በየሶስት ወር በየሶስት ወር በየሶስት ወር ቀጠሮ ነው። በየሶስት ወር እሄዳለሁ። ምንም የለም። ከዛ ልክ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ ዝቋላ አቡዬ፣ ደብረ ዘይት መናሪያ ቅዱስ ሚካኤል፣ አርሴማ እናቴ እዛም ጸበል እየጠመቁ በዛ ጸበል ውሃ ጠጣ ተብዬ መድኃኒቱን በኪን ጸበል እየወሰድኩኝ ሁለት ሁለት እያረኩበት ውሃ አስተማኝ ሁለት እያረኩ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ አስተዳደሩ ጾም ሲገባ ንስሐ ግቡ፣ ከዚህ በፊት ያበደላችሁት ካለ፣ ሰውን ያስቀየማችሁትም ካለ፣ የሰው ላብም ወሰ ሁሉ ነገር ካለ ኃጢአት እመቤታችን ቅድስት ድንግል ማርያም እንግዲህ 12 ትእዛዛት የሚለውን ያን እንከን የፈጸማችሁ እሱን እውነት አውጡ፣ ከዛ ታያላችሁ ውጤታችሁን ተባለ። ያንን አድርገን ከሆዴ ውስጥ ለማሳጠር ከላይ አናት አናቱን እንትላለሁ። በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ፣ ጸጉር ያለው እባብ ወጥቶ በሱ እየታገልኩ እያለ ዳግመኛ አሁንም እንደገና ጸበል እንትን እያልኩ ያ መድኃኒት ቀስ በቀስ ቀስ በቀስ እያልኩ እንትኑን እየወሰድኩኝ መጨረሻ ላይ የእምብርቴም እንደዚህ እያበጠ እያለ ይሄ እግሬን የምታዩት አልሄድም። ይሄ ከዚህኛው ወደዚህኛው ነው የተቀየረው። እመቤቴ ቅድስት ድንግል ማርያም እዚህ ዝናዋን ሰምቼ ሲናገሩ ሰማው። ብን ብዬ ምንም ሳልይዝ ባዶ እጄን ቀጥ ብዬ መጣሁ። ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ ይወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይህን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር። እግሬ ታስሮ ነው ያለው። ይኸው እዚህ ጋር ስታዩት፣ ይኸው እግሬን እዚህ ጫፍ ላይ ብታዩ የሚሄድበት እየሄድኩ እያለ ይህንን አልሄዳለሁ። እንደዚህ ገነጥልኛ ድንጋይ መታኛል፣ ቀዶኝ ነበረ። ችዬ አልሄድም። አሁን ግን እንደዚህ አላነሳም፣ እያነሳው አልሄድም። ይኸው አሁን እጄ ደግሞ ይሄኛው ጣት እንዲህ ነው፣ በዚህ አይችልም። እቺን ያህል ነው የምነሳው። አሁን ግን ቢያንስ ያቅተኛል፣ ያው የተወሰነ ከበፊቱ ላይ አሁን ይኸው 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 እየዘረጋች ይህንን አል ክብር ምስጋና ይስጥ። እኔ እንደሰማችሁ እናንተን ሚስማችሁ፣ እናንተን ሚስማችሁ።
እኔ ስውሯ ማርያምን ፈጽሞ አላውቃትም ነበረ። እኔ ያወኳት በፌስቡክ ላይ ነው። ሰኔ 21 ቀን መጥቼ ነበር በጉዞ እና እህቴ ነፍሰ ጡር ነበረች። እባክሽ እመቤቴ ባላቅሽም እለምንሻለሁ ታደርጊልኛለሽ፣ በሰላም ገላጊልኝ፣ ምንም ነገር ሳይነካት መቀስ ሳይነካት ምንም ነገር ሳትሆን በሁለት አድርጊልኝ ብዬ ለመንኳት። ግን አዲስ አበባ ስገባ በ21 ተመልሼ በ24 ሆስፒታል ምጥ የመጣ ብላኝ ገባች። እዛ ገብታ የተባለችው ልጁ ስለታፈነ ኦፕሬሽን ትሆነኛለች ተባለች። ከዛ screen ኤ ላይ ነበረች ስልኬ ላይ እና መብርሃን እኔ ኃጢአተኛ ስለሆንኩ ነው ማሰሚ ማለት ነው፣ አልሰማሽኝም። በቃ በአፋጣኝ ኦፕሬሽን መሆን አለባት ተባለች። እዛ ውስጥ የሆነ ነገር ይቀየራል ማለት ነው አልኩኝ። ልጇ ታፍኗል totally ተባለች። ከዛ እዛ ከገባች በኋላ በቃ እኛ ታች ወረድን፣ እየጠበቅናት ነበረ። ትንሽ ቆይታ ሽንት ቤት ገባች፣ ሽንቴን ብላ ቆየችባቸው። ሐኪሞቹ ምን ሆነሽ ነው ሲሏት፣ አይ ወደ ታች የሚገፋኝ ነገር አለ ምን እንደሆነ አላውቅም አለቻቸው። በቃ እናግዝሻለን ከቻልሽ አሏት። 5 ደቂቃ አልፈጀችም፣ በሰላም ተገላግላለች። ብላችሁ አመስግኑልኝ። የኔንም እንቆቅልሽ መብርሃን ትፍታልኝ። አመሰግናለሁ።
ከፊታችሁ በደስታ እንድቆም ስላደረገችኝ መብርሃንን በጣም ነው የማመሰግናት ከነ ልጇ። እኔ የ3 ዓመት ህፃን ልጅ አለኝ እና ድንገት አንድ ቀን እጁም እግሩም ሙሉ ሰውነቱ በሙሉ ሙሉ ሰውነቱ እንዳለ አልሰራለኝ፣ መቀመጥ እንኳን አይችልም ነበርና ሆስፒታል ስንወስደው ጭንቅላት ውስጥ እጢ ያለ ነው ያሉኝ። እና ጭንቅላት ውስጥ ያለው እጢ ራሱ ምንም ነገር ማድረግ አንችልም፣ ወደ ካንሰር ይቀየር እጢ ይሁን እንኳን ማወቅ አልቻሉም ዶክተሮቹ ማለት ነው። እና ሊሞት ሁሉ ይችላል እና ያሉኝ፣ ቆሞ ሊሄድ አይችልም ብለው ነበረ። እና ጓደኛ አጋጣሚ እዚህ የመጣች ጓደኛ ነበረችኝ። የቅቤ እምነቷንና እንትን ስዕል አድኗን አምጥታ ሰጠችኝ እና እሱን ቀባሁት፣ ዳሰስኩት። ከዛ መቀመጥ ቻለ። ምግብ መመገብ ራሱ አይችልም ነበር። አፉ ሁሉ ስለተጣመመ አይኑ ሁሉ ነው በቃ ሙሉ ሰውነቱ ነው እንዳለ እንትን የሆነብኝ ማለት ነው። ከዛ እመቤቴን አብዝቼ አብዝቼ ነበር የምለምናት። ከዛ ወደዚህ ጸበል ይዤው መጣሁኝ። በ3 ቀን ልዩነት ውስጥ ነው ለውጥ ያገኘሁት። እግሩ በእግሩ መሄድ ቻለ ማለት አንድ እጁን ይዤው፣ አዎ አመስግኑልኝ። ሙሉ ለሙሉ ባይሆንም አንድ እጁን ይዤው ይሄዳል፣ ይራመዳል፣ ምግብ ይበላል፣ ፊቱ ተስተካከለ፣ ሙሉ ሰውነቱ ተስተካክሏል። እና ነገ ምርመራ አለ፣ ውጤው ምን ደረጃ እንደደረሰ እኔ እመቤቴን አምናት አለሁ፣ እንደሌለ ነው የማምነው። እኔ ግን በቃ እርግጠኛ መሆን ስላለብኝ ነገ ምርመራ ስላለው ባካችሁ በጸሎታችሁ አስቡኝ። ወለተ ጊዮርጊስ ኃይለ ጊዮርጊስ ይባላል። ባካችሁ አስቡኝ እላለሁ።
እኔ ከዚህ በፊት ግንቦት 21 ነው እዚህ የመጣሁትኝ፣ በጓደኛ አማካኝነት ነው የተነገረኝ እና ለ8 ወር የሚያክል በጣም ፈተና ነበረብኝ በስራ ዓለም ላይ ማለት ነው፣ እጅግ በጣም። እና ግንቦት 21 ትነግሳለች እና እዛ መሄድ አለብሽ ብላ ነገረችኝ። እኔ አላቃትም፣ መጣሁኝ። የስውሯ እመቤት እኔ አላቅሽም፣ እንቆቅልሽን ትፈቻለሽ ተብያለሁ። መብርሃን እንደ ቃል ኪዳንሽ ይሁንልኝ ብያት መጣሁኝ። የስራዬን ነገር እንድታስተካክዩ አንቺ ምላሽ ስጭኝ፣ በቃ ሌላ እንጀራ መስጠት ከቻልሽ ስጭኝ፣ ይሄ ነው እንጀራሽ ካልሽ ደግሞ የማልጨነቅበትን ነገር አድርጊልኝ ብያልኳት። ሌላው ደግሞ በጤናዬ ላይ እክል ነበረብኝ፣ በጣም ማህፀኔን ያመኝ ነበረ። ለአንድ 6 ወር የሚያክል period ተቋርጧል እና እማምላክ ይሄ ነገር የእግዚአብሔር ፈቃድ ከሆነ ይሁን፣ ካልሆነ ግን የሴጣን እንቆቅልሽ ከሆነ አንቺ ፍቺው ብያትኝ የበሶ እምነትም ነበር ጠጥቼ ጸበሏንም ቅቤውንም ይዤ ሄድኩኝ። በማግስቱ ነው እንትኑን የጀመርኩትኝ ቅቤውን።